የመጅሊስ ምርጫ በቀጣይ ዓመት መጨረሻ ይካሄዳል ተባለ። ጉምሩክ ኮሚሽን ከብሔራዊ ባንክ አዲሱ መመሪያ መተግበር በፊት ምዝገባ አከናውነው ተቀባይነት ያገኙ ሰነዶች ላይ ውሳኔ አሳለፈ። ዳሽን ባንክ ከወለድ ነጻ ዱቤ ያለ አገልግሎቱን ይፋ አደረገ። አደገኛ የተባለው የኢምፖክስ ቫይረስ ዝርያ ለመጀመሪያ ጊዜ አፍሪካን ተሻግሮ ስዊድን ተገኘ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የጁማዓ ልዩ መሰናዶ የተካተተበት የነሐሴ 10 2016 ዓመተ ልደት ሚንበር ኸበር ጀመረ። ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። የመጅሊስ ምርጫ በቀጣይ ዓመት መጨረሻ እንደሚካሄድ ዋና ጸሐፊው ተናገሩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ ምርጫ በቀጣዩ ዓመት 2017 መጨረሻ ላይ እንደሚካሄድ የምክር ቤቱ ዋና ጸሐፊ ሼክ ሐሚድ ሙሳ ተናግረዋል። ዋና ጸሐፊው በሁሉም እርከን ለሚገኙ ኃላፊዎች በምርጫው ኃላፊነታቸውን ለተተኪው ለማስረከብ ራሳቸውን ዝግጁ እንዲያደርጉም አሳስበዋል። የምክር ቤቱ ዋና ጸሐፊ ሼክ ሐሚድ ሙሳ ከ3 ሳምንታት በኋላ በሚጀምረው አዲስ ዓመት የመጨረሻ ጊዜያት ምርጫ እንደሚካሄድ የተናገሩት በክብር እንግድነት በተገኙበት የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ጠቅላላ ጉባኤ ላይ ነው። ትናንት ሐሙስ ነሐሴ 9 2016 በተከናወነው የአዲስ አበባ ምክር ቤት ጠቅላላ ጉባኤ ላይ ስለ ምርጫው የተናገሩት ዋና ጸሐፊው ምርጫው የሚካሄደው በ2017 መጨረሻ ላይ እንደሚሆን ከመጠቆም ውጪ ትክክለኛ ወሩን አልገለጹም። ሼክ ሐሚድ ሙሳ በንግግራቸው ምርጫው በሚደርስ ጊዜ አልመርጥም፣ አላስመርጥም እንዲሁም አልለቅም ማለት እንደማይገባ በወረዳ፣ በክፍለ ከተማና በከተማ ደረጃ ላሉ አመራሮች ማሳሰቢያ ሰጥተዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ የወንበሩ ሙቀት እንዳይሰማን ሲሉ ተናግረዋል።
እዚህ ክፍለ ከተማም ሆነ ወረዳ ላይ ከተማም ላይ ቢሆን እኛም ላይ ያለነው ሰዎች የሚቀጥለው ምርጫ 2018 2017 መጨረሻ አካባቢ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫ አድርጎ ለተተኪዎች ያስረክባል ተብሎ ይጠበቃልና አላስመርጥም ወይም አልመርጥም ወይም አልለቅም የሚል የወንበር ሙቀት ተሰምቶን ከአላህም ጋር ከሰውም ጋር እንዳይሰማን መጀመሪያ እኔን ቀጥሎ እናንተን አሳስባለሁ።
ቀጣይ ዓመት ምርጫ ያካሂዳል የተባለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የወቅቱ ኃላፊዎች ወደ ስልጣን ከመጡ ባለፈው ወር ሐምሌ 2 ዓመት ሞልቷቸዋል። በአሁኑ ሰዓት የምክር ቤቱ ፕሬዝዳንት በመሆን እያገለገሉ የሚገኙት ሼክ ኢብራሂም ቱፋ መሆናቸው ይታወቃል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ምክር ቤት ስራ አስፈጻሚ ለአመራሮች የሰጠው የስልጣን ጊዜ 3 ዓመት ነበር። ይህንኑ ጉዳይ ፕሬዝዳንቱ ሼክ ሀጂ ኢብራሂም መጋቢት 10 2016 ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮችና ከሁሉም ክልሎች የመጡ አባላቶች ጋር ባደረጉት ውይይት ላይ አንስተውት ነበር። ከጠቅላይ ሚኒስትሩ ጋር በነበረው ውይይት ላይ ስለ ምርጫ የተናገሩት ፕሬዝዳንቱ ሼክ ሀጂ ኢብራሂም ጊዜው ሲደርስ ከህዝብ ነው የተረከብነው፣ ለህዝብ እናስረክባለን ብለው ነበር። አክለውም በአሁኑ ሰዓት መንግስት ከመጅሊስ ላይ 100% እጁን አንስቶ በነጻነት እየተንቀሳቀሰ ነው ያሉት ፕሬዝዳንቱ በቀጣይ ምርጫ መንግስት እንዲያግዛቸው ያላቸውን ፍላጎት ገልጸዋል። ሆኖም ፕሬዝዳንቱ ይህን ጥያቄ ባቀረቡበት ጊዜ ጣልቃ ገብ እንድትሆኑ አይደለም ብለዋል። ፕሬዝዳንቱ እንደ መንግስት መጪው ምርጫ ላይ አግዙን የምንለው አስፈላጊ ነገሮችን ሁሉ እንድታመቻቹልን ነው ሲሉ ከመንግስት የሚፈልጉትን እገዛ አብራርተው ነበር። ጉምሩክ ኮሚሽን ከብሔራዊ ባንክ አዲሱ መመሪያ መተግበሪያ በፊት ምዝገባ አከናወኑና ተቀባይነት ያገኙ ሰነዶች በነበረው የምንዛሬ ተመን እንደሚቀጥሉ ገለጸ። የጉምሩክ ኮሚሽን የኢትዮጵያ ብሔራዊ ባንክ አዲሱን መመሪያ ተግባራዊ ማድረግ ከጀመረበት ሐምሌ 22 2016 ዓመተ ልደት በፊት የሰነድ ምዝገባቸው የተከናወኑና ተቀባይነት ያገኙ ሰነዶች በበፊቱ የምንዛሬ ተመን እንደሚቀጥሉ ያስታወቀው በዛሬው ዕለት ነው። የኮሚሽኑ ኮሚሽነር ደበሌ ቃበታ በሰጡት መግለጫ ብሔራዊ ባንክ አዲሱን መመሪያ ተግባራዊ ማድረግ ከጀመረበት ከሐምሌ 22 2016 ዓመተ ልደት በፊት የሰነድ ምዝገባቸው የተከናወኑና ተቀባይነት ያገኙ ሰነዶች በበፊቱ የምንዛሬ ተመን እንደሚቀጥሉ ተናግረዋል። ይሁን እንጂ የቀረቡ ሰነዶች ያልተሟሉና ቀሪ ጉዳዮች ኖረው ተቀባይነት ያላገኙ ሰነዶች የሚስተናገዱት በዕለቱ የምንዛሬ ተመን መሆኑን አረጋግጠዋል። ኮሚሽኑ ባለው የአሰራር መመሪያ መሰረት የገቢ እቃዎችን ሰነድ በመፈተሽ ወደ ሀገር እንዲገቡ እያደረገ መሆኑንም አስረድተዋል። በምንዛሬ ግብይቱ ላይ ባለው ለውጥ ምክንያት የተለያዩ ጥያቄዎች መኖራቸውን ጠቁመው ከሕግና መመሪያ ውጭ የተሰራም ሆነ የሚሰራ ስራ አለመኖሩን በአጽንኦት ገልጸዋል።
ኮሚሽኑ የስራ መመሪያዎችን ለደንበኞቹ የማሳወቅ ስራ እየሰራ እንደሚገኝ ጠቅሰው በአሰራር ሂደት ያሉ ጉዳዮችን ጠንቅቆ ማወቅ እንደሚያስፈልግ አስገንዝበዋል። የጉምሩክ ኮሚሽን ከብሔራዊ ባንክ አዲሱ መመሪያ መተግበር በፊት ምዝገባ አከናውነው ተቀባይነት ያገኙ ሰነዶች በነበረው የምንዛሬ ተመን እንደሚቀጥሉ ሲወስን፣ ከለውጡ በኋላ ጅቡቲ የደረሱ ሸቀጦች ቀረጥ በአዲሱ ምንዛሬ ተመን እንዲሰራላቸው ሰርኩላር ማስተላለፉ የተሰማውም በዚሁ ሳምንት ነበር። ከሐምሌ 22 2016 ዓመተ ልደት ጀምሮ የጉምሩክ መልቀቂያ የሚሰጣቸው ክፍልፋይ ጭነቶች ጭነቱ በተለቀቀበት ቀን የብሔራዊ ባንክ ስራ ላይ እንዲውል ባስተላለፈው የውጭ ምንዛሬ ተመን መሰረት ቀረጥና ታክሱ ላይ አስፈላጊው ማስተካከያ ተደርጎ መስተንግዶ እንደሚሰጥም በሰርኩላሩ ተብራርቷል። የዲክላራሲዮን አቅራቢዎች ከሐምሌ 22 2016 ጀምሮ መዝግበው ለጉምሩክ የሚያቀርቡት ሰነዶች ላይ በየዕለቱ በስራ ላይ የሚውለውን የውጭ ምንዛሬ ተመን መሰረት በማድረግ ትክክለኛ ቀረጥና ታክስ መክፈላቸውን እንዲያረጋግጡ ኮሚሽኑ አሳስቧል። ዳሽን ባንክ ከወለድ ነጻ ዱቤ ያለ የተሰኘ አገልግሎቱን ይፋ አደረገ። ዳሽን ባንክ የሸሪዓ መርሆችን ተከትሎ የሚሰራ ከወለድ ነጻ ዱቤ ያለ የተሰኘ አገልግሎቱን ይፋ ያደረገው በዛሬው ዕለት ነው። ባንኩ ይህንን በዋና ጽሕፈት ቤቱ በሰጠው መግለጫ ላይ አስታውቋል። የሸሪዓ መርሆችን ተከትሎ የሚሰራው ከወለድ ነጻ ዱቤ ያለ እንደ ሽያጭ ውል የሚሰራና በደንበኛ ጥያቄ መሰረት የዱቤ አገልግሎት የሚያገኝበት አሰራር መሆኑን የባንኩ ኃላፊዎች ገልጸዋል። ስለ አገልግሎቱ ማብራሪያ የሰጡት የዳሽን ባንክ ዋና ስራ አስፈጻሚ ተወካይ አቶ ጥበቡ ሰለሞን በባንኩ ከወለድ ነጻ ሂሳብ ያለው ደንበኛ አገልግሎቱን መጠቀም እንደሚችል አስረድተዋል። ከወለድ ነጻ ዱቤ ያለ ሸማቾች በዱቤ በፈለጉት ጊዜ ያሻቸውን ገዝተው ቆይተው ከወለድ ነጻ በሆነ መንገድ መክፈል የሚችሉበት አሰራር እንደሆነም ተገልጿል። ዳሽን ባንክ አሁን ላይ ባስተዋወቀው ከወለድ ነጻ ዱቤ ያለ አገልግሎት ደንበኞች እስከ 700 ሺህ ብር ድረስ ያሻቸውን መሸመት ያስችላቸዋል ተብሏል።
ከወለድ ነጻ ዱቤ ያለ የተሰኘና ሸማቾች በዱቤ በፈለጉት ጊዜ ያሻቸውን ገዝተው ቆይተው ከወለድ ነጻ በሆነ መንገድ መክፈል የሚችሉበትን አሰራር ያስተዋውቃል። ዛሬ የምናስተዋውቀው ከወለድ ነጻ ዱቤ ያለ አገልግሎት ደንበኞች እስከ ብር 700 ሺህ ድረስ ያሻቸውን መሸመት የሚያስችላቸው ሲሆን፣ ከወለድ ነጻ ዱቤ ያለ ተጠቃሚዎች ዛሬ ለገዙት በሸሪዓ ሕግ የተፈቀዱ ምርቶችና አገልግሎቶችን ክፍያቸውን ወደፊት የሚከፍሉ ሲሆን፣ አከፋፈሉ እንደ ደንበኛው ምርጫ በ3 ወር፣ በ6 ወር እንዲሁም በ12 ወር ይሆናል።
ደንበኞች የዱቤ ያለ መተግበሪያን ከ Google Play ወይም ከ App Store ላይ ወደ ተንቀሳቃሽ ስልካቸው አውርደው መመዝገብ ይችላሉ የተባለ ሲሆን፣ በአቅራቢያቸው በሚገኝ የዳሽን ባንክ ቅርንጫፍ ለዱቤ ያለ ማመልከት እንደሚችሉም ተገልጿል። ደንበኞች በባለሙያ ታግዘው የደንበኝነት መረጃዎችን ማሟላትና የገቢ አቅማቸው ጋር የተገናዘበ የዱቤ ገደቦን ማስወሰን የሚያስችል አሰራር መዘርጋቱንም ባንኩ አሳውቋል። አገልግሎቱን ለማግኘት የባንኩ ደንበኞች በግልና በመንግስት መስሪያ ቤቶች ተቀጥረው የሚሰሩ ከሆነ ከሚሰሩበት መስሪያ ቤት የገቢ መጠንና የቅጥሩን ማረጋገጫ የሚገልጽ ደብዳቤ ማቅረብ ይኖርባቸዋል ተብሏል። አመልካቾች በግል ስራ የሚተዳደሩ ከሆነ የሚሰራውን የስራ አይነትና ድርጅት የሚገልጹ ማስረጃዎችን ማሟላት እንደሚጠበቅባቸውም በመግለጫው ላይ ተነግሯል። ከወለድ ነጻ ዱቤ ያለ ተጠቃሚዎች ዛሬ ለገዙት በሸሪያ ሕግ የተፈቀደ ምርትና አገልግሎቶች ክፍያውን ወደፊት የሚከፍሉ ሲሆን፣ አከፋፈሉም እንደ ደንበኛው ምርጫ በ3 ወር፣ በ6 ወርና በ12 ወር እንደሚሆን የባንኩ ኃላፊዎች በመግለጫቸው አብራርተዋል። አደገኛ የተባለው የኢምፖክስ የቫይረስ ዝርያ ለመጀመሪያ ጊዜ አፍሪካን ተሻግሮ ስዊድን ተገኘ። የስዊድን ባለስልጣናት አደገኛ የተባለው የዝንጀሮ ፈንጣጣ አይነት ያለበት ሰው ማግኘታቸውን ይፋ አድርገዋል። የስዊድን ጤና ጥበቃ ኤጀንሲ እንዳለው ግለሰቡ በበሽታው የተያዘው አፍሪካ ውስጥ ቆይታ አድርጎ ከተመለሰ በኋላ ነው። የዓለም ጤና ድርጅት የኢምፖክስ ወረርሽኝ በአንድ የአፍሪካ ሀገራት መታየቱን ተከትሎ ጉዳዩን አስቸኳይ የማህበረሰብ ጤና ስጋት ነው ብሎ ካወጀ በኋላ ነው ስዊድን ውስጥ ዜናው የተሰማው። ወረርሽኙ ለመጀመሪያ ጊዜ ዲሞክራቲክ ሪፐብሊክ ኮንጎ ውስጥ በታየ ወቅት በበሽታው 450 ሰዎች የሞቱ ሲሆን ቀጥሎ ወደ ማዕከላዊ አፍሪካ ሪፐብሊክ ተስፋፍቷል። የስዊድን ጤና ጥበቃ ኤጀንሲ ጊዜያዊ ኃላፊ ኦሊቪያ ዊግዜል በበሽታው የተያዘው ግለሰብ ስቶክሆልም አካባቢ እንክብካቤ እየተደረገለት ነው ያሉ ሲሆን ይህ ማለት ግን በሽታው ስዊድን ውስጥ ሊስፋፋ አይችልም ማለት እንዳልሆነም ጠቁመዋል። ከዚህ ቀደም monkeypox ወይም የዝንጀሮ ፈንጣጣ ተብሎ ይጠራ የነበረው ኤምፖክስ በንክኪ የሚተላለፍ ነው። በሽታው በቆዳ ለቆዳ ንክኪና በትንፋሽ ወደ ሌሎች ሊተላለፍ ይችላል። በሽታው እንደ ጉንፋን አይነት ምልክት እንዲሁም ቆዳ ላይ የሚታይ ሽፍታ ሊያሳይ እንደሚችል እንዲሁም ገዳይ እንደሆነ ይነገራል። ከ100 ሰዎች በአማካይ አራቱን ሊገድል ይችላል።
ኤምፖክስ tropical rainforest በሚባሉት እንደ ምዕራባዊና ማዕከላዊ አፍሪካ ሀገራት በብዛት የሚታይ ሲሆን በየዓመቱ በሺዎች የሚቆጠሩ ሰዎች ይያዛሉ። በኢትዮጵያ እስካሁን ድረስ በበሽታው የተያዘ ሰው እንደሌለ የጤና ሚኒስቴር በሳምንቱ አጋማሽ አስታውቋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ለስንብት የጁምዓ ልዩ ኸበር አሰናድተናል። አህመድ አብዱራህማን አዘጋጅቶታል። ሁሴን ከድር ያቀርበዋል። ፋይዛ ሙሐመድ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንደ አውሮፓውያን አቆጣጠር ሰኔ 6 2012 ዕለተ እሁድ ግብፅ በአብዮት ማግስት ቆማለች። ሕዝቧን በመጨረሻ ዘመናቸው አምባገነን ሲላቸው የነበሩትን ጠንካራውን ሰው ሁስኒ ሙባረክን ጥሎ ምርጫ ደግሶ ውጤቱን እየተጠባበቀ ነው። የምርጫው ውጤት ይፋ ሲደረግ ሀገሩ ሁሉ ድብልቅልቅ ወጣ። የነጻነትና እኩልነት ፓርቲው ሙሐመድ ሙርሲ የድግሱ ተመራጭ ሰው ሆኑ። ለምርጫው ከግብፅ ሕዝብ 26 ሚሊዮኑ ተመዝግቦ ነበር። ሙርሲ ከእነዚህ ውስጥ የ13.2 ሚሊዮኑን ይሁንታ አገኙ። የምርጫውን ውጤት ይፋ መደረግ ተከትሎ እሁድ ምሽቱን ሙሐመድ ሙርሲ በግብፅ ብሔራዊ ቴሌቪዥን ቀርበው ድምፅ ለሰጣቸው የሀገራቸው ሕዝብ ምስጋና አቀረቡ። መራጮቻቸውን የእኔ ቤተሰብ እና ተወዳጆቹ በሚል ቅጽል የጠሩት ሙርሲ የተነጠቀውን መብታችሁን አስመልሳለሁ ሲሉ ቃል ገቡ። በዚህ ብቻ አላበቁም። እኔ መብት የለኝም፣ ያለብኝ ኃላፊነት እናንተን በሥርዓት የማስተዳደር ብቻ ነው። ኃላፊነቴን ካልተወጣሁ አለመታዘዝ መብታችሁ ነው ያሉትም በዚሁ ንግግር ነበር።
وسنعمل على أن تكون منظومة القيم المصرية وهويتها الحضارية إضافة للقيم الإنسانية، خصوصا في مجال الحريات.
የሙሐመድ ሙርሲ አሸናፊነት ሲታወጅ ቀድሞ ለተቃውሞ አገልግሎት ሲውል የቆየው ዝነኛው የካይሮ አደባባይ ታህሪር በሕዝብ ማዕበል ተጥለቀለቀ። የግብፅን ሰንደቅ ዓላማ ያነገቡ ዜጎች ደጋግመው የሚያሰሙት የደስታ ድምፅም በተክቢራ የታጀበ ሆነ። ዜጎቻቸውን በደስታ የሞሉት ሙርሲ ከዓለም ሀገራት የእንኳን ደስ አለህ መልእክት ጎረፈላቸው። ለደስታ መልእክቱ ቱርክ፣ የተባበሩት አረብ ኤሚሬቶችና ፍልስጤም ቀዳሚዎች ሆኑ። አሜሪካም የሙርሲን ድል አወድሳ መግለጫ ወጣች። እስራኤል በአንጻሩ እንግዲህ ምን ማድረግ ይቻላል በሚል ድምፀት በቤንያሚን ኔታንያሁ በኩል ውጤቱን መቀበል ግድ ነው አለች። በዚህ ጊዜ ሁሉም በሙርሲ የተሸነፈ መሰለ። በሆስኒ ሙባረክ ዘመን ግብጾቹ የጠፋው ትውልድ የሚሉትን የፖለቲካ የበይ ተመልካች ነው የሚባልለትን ትውልድ ይወክላሉ የሚባሉት ሙርሲ ማሸነፋቸው ከሙስሊም ወንድማማቾች ጎን ለጎን ለዓመታት በማኅበረሰብ ግልጋሎት የማሳለፋቸው ውጤት ነው ተባለላቸው። የሙርሲ ማሸነፍ አምባገነንነትን አጥብቆ የመጸየፍ ምልክትም ተደርጎ ተወሰደ። ከዚህ ክስተት በኋላ አንድ ዓመት ወደፊት እንራመድ። እንደ አውሮፓውያን አቆጣጠር ሐምሌ 3 2013 ደርሰናል። በዚህ ቀን ሙርሲ ለአንድ ዓመት ከጥቂት ቀናት የቆየ ፕሬዝዳንትነት ሥልጣን ማብቂያ ላይ ደረሱ። ሙርሲ ላይ መፈንቅለ መንግሥት ተደረገ። ነገሩ ሁሉ የተከሰተው በፍጥነት ነበር። የጉዳዩ ዋና ተዋናይ ሆነው ብቅ ያሉት በራሳቸው በፕሬዝዳንት ሙርሲ የሀገሪቱ ጦር አዛዥ ተደርገው የተሾሙት ወታደሩ አብዱል ፈታህ አልሲሲ ናቸው። የ58 ዓመቱ አልሲሲ በሙርሲ ሥልጣን በተለይ ወደ ማብቂያው ሲያጉረመርሙ ነበር። ከአሜሪካ ሰራዊትና የሀገሪቱ ጄኔራሎች ጋር ወዳጅ የሆኑት ሰው ከአንድ ዓመት ያልዘለለ የሥልጣን ዕድሜ ያላቸውን ሙርሲን ሕዝብን ቅር ስላሰኙ ምንም እንኳ ጦሩ በእንደዚህ አይነት ጉዳይ ጣልቃ መግባት ባይችልም ሀገራችንን ለማዳን እንገደዳለን ብለው ሥልጣን ፈነቀሉ። በአሜሪካ ፔንሲልቫኒያ የጦር ኮሌጅ የወታደራዊ ሳይንስ ለአንድ ዓመት ያጠኑት ሲሲ ለቦታው የሾሟቸውን በምርጫ ያሸነፉትን ሙሐመድ ሙርሲን በቤታቸው የቁም እስር ላይ እንዲቆዩ አደረጉ። ጥቂት ቆይተው ደግሞ እስር ቤት ወረወሯቸው። ነገር ግን የአልሲሲ ውሳኔ ከአንድ ዓመት በፊት ሙርሲን በእልልታ ለተቀበሏቸው ደጋፊዎቻቸውና ለግብፃውያን ዲሞክራሲ ናፋቂዎች የሚዋጥ አልሆነም። ከአንድ ዓመት በፊት ደስታ ያስተናገዱ ጎዳናዎች በተቃውሞ ይናጡ ጀመር። አንዱ ሌላውን እየጠራ የራቢዓና የአልናህዳ አደባባዮች ሰው ሞላቸው። ቀን ቀናትን እየወለደ ሳምንት ሞላ። ሳምንቱ ሌላ ሳምንት አስከተለ። ከዚያው ወር ሆነ። በጎዳና ውሎ ማደር፣ እዚያው መብላት እና መስገድ የሰላምና ዲሞክራሲ ዘቦች ሥራ ሆነ።
በዚህ መንገድ 6 ሳምንታት ተቆጠሩ። ግብፃውያን ትንቅንቅ ውስጥ የገቡት ሀገራችንን ፈቅደን ከመረጥነው ሰው ወታደሩ አይቀማንም በሚል ነበር። ፍጥጫው እየተካረረ ሄደ። ግብፃውያኑ አደባባይ መዋላቸው እየጨመረ ሲመጣ የሀገሪቱ ጄኔራሎች ጎን ለጎን የሚያዘንቡት ማስፈራሪያም በድምፀት ከፍ አለ። በእርግጥ አንዳንዶቹ ጄኔራሎች ሕዝቡን ቀስ በቀስ ከአደባባዮች ላይ እንዲበተን እናደርገዋለን እያሉ ሲናገሩ ነበር። የራቢዓና የአልናህዳን አደባባዮች የሞሉት ግብፃውያን ቁጥር 85,000 ሲደርስ ግን የወታደሩ ቃልና ተግባር ለየቅል ሆነ። በዚህ ዕለት ረፋድ አካባቢ አሳዛኙ ድርጊት ተፈጸመ። የግብፅ ጸጥታ ኃይሎች ሕፃን አዋቂ ሳይመርጡ ንጹሐን ደረት ላይ ጥይት ማዝነብ ጀመሩ። የራቢዓና አልናህዳ ጎዳናዎች በደም ጨቀዩ። በአንድ ቀን ብቻ እነዚሁ የጸጥታ ኃይሎች ቢያንስ 900 የሀገራቸውን ዜጎች ያለ ርኅራሄ ረፈረፉ። ክስተቱ 11 ዓመቱን የደፈነው በዚህ ሳምንት ነው። ስለ ዕለቱ በምልሰት የሚጽፉ ክስተቱን የራቢዕ ጭፍጨፋ በማለት ይጠሩታል። በግብፅ ዘመናዊ ታሪክ ውስጥ ታይቶ አይታወቅም የሚባለው ይህ ጭፍጨፋ ሲፈጸም በስፍራው የነበረችው ግብፃዊቷ ጂሃን ማሂር አቅል
ذكرى صعبة، يمكن من أصعب اللحظات اللي عشتها في حياتي كلها.
በሕይወቴ እንዲህ ያለ ቀን ገጥሞኝ አያውቅም በማለት ቀኑን ታስታውሰዋለች። ጂሃን በዕለቱ በጎዳናዎች ዓይን አሻግሮ መመልከት እስከሚችለው ድረስ ቢያማትር የሚመለከተው ደም ብቻ እንደነበርም ለሚድል ኢስት አይ ጋዜጠኞች ተናግራለች።
إن أنت هتقدري تطلعي من الميدان دوت لسه عايشة، أكيد هتكون دي النهاية يعني.
በፍጹም እተርፋለሁ ብዬ አልገመትኩም ነበር ባለችበት ቀን የሀገሯ ወታደሮች ጥይት አዘነቡብን ብላለች። የሰብአዊ መብት ተሟጋቾቹ ሂዩማን ራይትስ ዎች በዚህ ክስተት የተገደሉ ሰዎች ቁጥር 817 ነው ብሏል። በእርግጥ ጭፍጨፋውን የፈጸመው የአልሲሲ አስተዳደርም ግድያውን የሚመረምር ኮሚቴ አቋቁሞ ነበር። ኮሚቴው አረጋገጥኩት ያለው የሟቾቹ አሃዝ ከመብት ተሟጋች ድርጅት ያነሰ ነው። ቁጥሩ ቢለያይም ከሪፖርቱ በኋላ በጭፍጨፋው ላይ የተሳተፈ አንድም ግለሰብ ለፍርድ ሲቀርብ አልታየም። ፍትሕ ናፋቂ ግብፃውያንም በዲሞክራሲያዊ መንገድ የመረጧቸው የሙስሊም ወንድማማቾቹ ታማኙ ሰው ሙሐመድ ሙርሲ በፍርድ ቤት ተዝለፍልፈው ወድቀው ሲሞቱ መመልከት ዕጣቸው ሆኗል። የግብፃውያን የዲሞክራሲ ተስፋም እንደ ጉም ሳይተን አልቀረም። በእርግጥ ወደ 1000 የሚጠጉ ግብፃውያን በራቢያና አልናህዳ አደባባዮች ከረገፉ 11 ዓመታት በኋላ የሀገሬውን ሰዎች ስለ ክስተቱ ብታስታውሷቸው ጉዳዩን የዘነጉት ሊመስል ይችላል። ለዚህ ዋነኛው ምክንያቱ ደግሞ የአብዱልፈታህ አልሲሲ ዘመን ኑሮ ነው። ግብፃውያን በአብዱልፈታህ አልሲሲ አስተዳደር አይተውት የማያውቁት ችጋር እየተጋፈጡ ነው። የሀገሪቱን ኢኮኖሚ የተመለከቱ ሪፖርቶችን ላነበበ በግብፅ መካከለኛ ኑሮ ይኖሩ ነበሩ የሚባሉ ሰዎች ወደ ድህነት መደብ መውረዳቸውን ይታዘባል። ድሆች ደግሞ የድሃ ድሃ ሆነዋል። ሙሐመድ ሙርሲን በግፍ በሸኘችው ግብፅ የመንግሥት ሠራተኞች አቅም አንሷቸው ምሳ ሳይበሉ መዋል ከጀመሩም ሰነባብተዋል።